ሰላም ሰላም፣ ውድ የአርታኢ ቲቪ ተመልካቾቻችን፣ አርታኢ ቲቪ በጥበቡ ዙሪያ እንዲሁም በተለያዩ ርዕሰ ጉዳዮች ላይ እንግዶችን እየጋበዘ ወደ እናንተ ሲያስተላልፍ ቆይቷል። በዛሬው ዕለት ደግሞ ከአንጋፋዎቹ በመቀጠል ትኩረታችንን ወደ ወጣቶች በማዞር አንዲት ወጣት የጥበብ ባለሙያ እንግዳዬ አድርጌ ጋብዣለሁ። እንግዳዬ ትዕግስት ሙሉ ትባላለች። እንግዳዬን በእናንተ ስም እያመሰገንኩ፣ ትዕግስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ከዘመን ዘመን አሸጋገረሽ። አዲስ ዓመት እንዴት ነው?
አዲስ ዓመት በጣም ደስ ይል ነበር። ከዚህ በኋላ ደግሞ እንግዲህ ስናጋምስ ነው በደንብ የምናጣጥመው።
ትዕግስት እንግዲህ በሙያሽ ኢንጂነር ነሽ። ኢንጂነር የሚለውን ማዕረግ ሳላስቀድም እንግዲህ የጥበብ ሰው ቀለል ስለሚል ትዕግስት ብዬሻለሁኝ። በበርካታ ስራዎች ትታወቂያለሽ። ግጥም ትጽፊያለሽ፣ የግጥም መጽሐፎች አሉሽ። እንደዚሁም ደግሞ ረጅም ልቦለዶችም እንደምጽፊ አውቃለሁኝ። የመጀመሪያው መጽሐፍሽ ቅኔ ነው Legacy የሚል ርዕስ ነው። ምናልባት በጣም እጅግ ወጣት በሆንሽበት ወይም ደግሞ ታዳጊ በነበርሽበት ሰዓት ላይ የተጻፈ መጽሐፍ ነው። ምንድን ነው ቅኔ ነው Legacy?
ቅኔ ነው Legacy እንግዲህ እኔ ስጽፈው የራሴን ስሜት አንጸባርቄ ነው። ያኔ ገና ትንሽም ስለነበርኩኝ የሚሰማህን ነው የምጽፈው። የተሰማህን፣ ደስ ያለህን፣ ውስጥህ የነገረህን ነው የምጽፈው። አጋጣሚ ስለ ቀድሞ ጠቅላይ ሚኒስተር መለስ ዜናዊ ብዙን ያደላል ግጥሙና ፖለቲካ።
ልማታዊ ነበርሽ ማለት ነው።
እዛ አልደረስኩም። እንደነገርኩ ታዳጊ ነኝ። ያንን ፖለቲካ የሚባለውን ነገር እንትን ማድረግ አይነት እዛ እድሜ ላይ አይደለሁም። ግን ስሜት አለ አይደለ? የሚሰማ የህዝቡን። አንድ ገጣሚ እኮ የአንድ ወገን አይደለም። በወቅቱ የነበረው በልጅነት አእምሮ የሚቀረው የህዝቡ ስሜት ነበረ፣ የሚታየው ሀዘን ነበረ እና
የጠቅላይ ሚኒስትሩን ሞት ተከትሎ ነው አሁን እያልሽኝ ያለው?
አዎ፣ የእሱን ሞት ተከትሎ ያንን moment ነው የጻፍኩት። እና ከወጣ በኋላ ግን ወደ ፖለቲካውም አይደላል፣ ፖለቲካ አላቅም፣ ትርጉሙ አይገባኝም፣ በዛ እድሜም ሊገባኝ አይችልም። እና ወደ 1000 ገደማ ሳትሜ ነገሮች መጦስ ሲጀምሩ የሚፈለጉት እንደዚህ በክፍለ ከተማ በወረዳ ምናምን እየሆነ መጣ። ከዛ ድጋሚ አላሳተምኩትም። በዛ ላይ አለቀ። ግን ምንድን ነው concept ኡ? የግጥም concept ነው ያለው፣ ደስ የሚል ማለት ነው። ለእኔ እንደዛ ነው የምረዳው። Moment ኡን የሚገልጽ ነው። የሆነን ሰው ስራውን ጥሩ የነበረ moment ስለነበረ በወቅቱ ያንን ነው በቃ ያን feeling ነው የገለጽኩት።
ቅኔ ነው Legacy ስትይ የነበረውን የጠቅላይ ሚኒስቴሩን legacy ነው ቅኔ ያልሽው ወይስ ቅኔን አሁን ቅኔ ከዘመን ዘመን እየተሸጋገረ የሚመጣ የምንማረው ሰዎች የሚያመሳጥሩት ድርጊት ነው። So ቅኔያችንን ነው የማስቀጠል ወይስ ምንድን ነው?
እንደዛ ርዕሱን የመረጥኩበት legacy የክቡር ጠቅላይ ሚኒስተር የቀድሞ የመለስ ዜናዊ ስም ነው እና ውስጡ ቅኔ ነው፣ ብዙ ነገር ያለበት ነው፣ በህይወት ዘመኑ የነበረበት የሚለውን ነው የገለጽኩት እና ከሱ ስም ጋር አያይዤ ነው እንጂ legacy ለማስቀጠል ምናምን የሚለው concept ገብቶኝ አይደለም፣ ከስማቸው ጋር።
መጽሐፉ ግጥምሽ ማለት ምን ያህል ስነ ግጥሞችን ይዟል?
246 አካባቢ።
ምን ምን ላይ ነው የሚያጠነጥኑት?
ለቅሶ ላይ፣ የሰውን moment የነበረውን በህይወት መልካም ነገሮችን በህይወት የነበሩ።
ስለዚህ አንድ ካሜራ photographer ወይም ካሜራማን ቀርጾ እንደሚያስቀረው አንቺ ደግሞ በብዕርሽ በግጥም መልኩ ከትበሽዋል። በ16 ዓመትሽ ነው የታተመው። እንግዲህ በጣም በአጭር የልጅነት እድሜው ግጥም ያሳተመው ታገል ሰይፉ ነው።
አንቺ ደግሞ እንደዚሁ በ16 ዓመትሽ አሳትመሻል። በሴት record ይዘሻል።
እኔ እንግዲህ በወቅቱ ያኛው ማን በዚህ እድሜው አሳተመ የሚለው እውነት ለመናገር information ኑ የለኝም። የራሴን ስሜት ብቻ ነው ያንጸባረኩት። ምናልባትም እንግዲህ እንደዛ ከሆነ እንደዛ ነው ብዬ አስባለሁ፣ አሁን ላይ ስረዳው ማለት ነው። ግን ከዛም በፊት እነ ሜሮንም ጌትነት ስለነበሩ ምናልባት እሷ በጣም፣ እኔ አሁን የክፍለ ሀገር ልጅ ነኝ እና ያንን ለማድረግ ከክፍለ ሀገር ነው የመጣሁት፣ ቤተሰቦች እዚህ ስለነበሩ።
ከየት?
ከዳንግላ የምትባል ሀገር።
ከቅኔ ሀገር ነው ማለት ነው የመጣሽው።
ከዛ መጥቼ ነው። በነገር ላይ elementary ተማሪ ሁኜ ስማር አዲስ አለማየሁ ያስተማረበት ትምህርት ቤት ነው የተማርኩት እና ገና ስገባ በትልቅ ቦርድ የእሳቸው ስም ነበረ። አዲስ አለማየሁ በዚህ ዓመት በዚህ ዓመተ ምህረት እዚህ ያስተምረዋል የሚል። እና ከዛ በታች ያው እድሉን ባለማግኘቴ፣ እዛ አካባቢ ስትሆን እንደዚህ አይነት ነገሮችን በሰፊው አታገኝም እና እድሉን ባለማግኘቴ ነው እንጂ ከዛ በታች ነበረ ጽሁፎቹን የጀመርኩ። Even እዚህ ጠራ ነበረ። በ12 ዓመት ይሆነኛል ማህበረ ቅዱሳን እንትን አውጥቶ ነበር የስነ ጽሁፍ ውድድር እና በየሀገሩ ማለት ነው። እሱን join አረኩኝ እና ያው ብዙ ነገሮችን ቤተሰቦቼ ናቸው coordinate የሚያደርጉልኝ የኔን talent ኡን ስለሚፈልጉት እና ጥሩ ምን ስለነበረ ማለት ነው። እሱን join አረኩ። ይሄን መጽሐፍም ለማስመረቅ በጣም more እንድበረታታ ያደረገኝ። ከዛ ማህበረ ቅዱሳን ላከልኝ ማለት ነው። እዚህ አዲስ አበባ እንድመጣ። ውድድሩን እንግዲህ እንደ ፌዴራል ነው የተወዳደርኩት። ውድድሩን ስለ አሸነፍኩ አዲስ አበባ መጥቼ የማበረታቻ ሽልማት እንድትወስድ በሚል እዛ በልጆች ፕሮግራም በምናገለግልበት ቤተክርስቲያን በዛው በፖስታ ተላከልን ማለት ነው።
ምን ነበር ሽልማቱ?
የዛን ጊዜ ነው አልመጣውም፣ by the way አልመጣውም።
መጠኑስ? ለምን?
ለምን? አንደኛ በዛ እድሜ እዚህ ድረስ ይዞኝ የሚመጣ ሰው አልነበረም እና አልመጣውም። ግን በ6 ወሩ ገደማ ይመስለኛል የሚያምር፣ አረሳውም፣ የመጀመሪያም ስለሆነ ነው መሰለኝ፣ የሚያምር ካኪ ወረቀት ዲዛይን የተደረገና ወደ 600 ምናምን ብር አካባቢ በፖስታ ድጋሚ ተላከልኝ ከደብዳቤ በኋላ ማለት ነው። በቃ የዛን ጊዜ 600 እንዴ ለእናቴ ኧረ በጣም የሚገርም፣ ለእናቴ ጫማ፣ even ለእኔ ደብተር ምናምን ሁሉ።
እንግዲህ ያን ጊዜ 6000 በይው ያልፋል።
በነገራችን ላይ ብዙ ጊዜ በየአመቱ የዞን የክልል ውድድር እወዳደራለሁ የስነ ጽሁፍ በታዳጊም በህፃናትም በቃ እስክመጣ እዚህ እስክደርስ ድረስ። እና ሁሌም ክረምት ክረምት ላይ ብር ሽልማት አለ ከምስክር ወረቀት ጋርና ብዙ ጊዜ ደብተሮቼን ምናምን በራሴ የምገዛበት አጋጣሚ ነበረ በሚሰጠኝ ሽልማት ማለት ነው። እና ቤተሰቦቼ በጣም በዚህኛው እንድቀጥል ይፈልጋሉ በ art ኡ። የዛ ተነሳሽነት ነው እዚህ ድረስ መጥቼ በዛ እድሜ ደፋር ሁኜ ነው እንግዲህ አስበው፣ ምንም guide የሚያደርገኝ ሰው ብዙ የለም። እንግዲህ የጥበቡን ሳገኛቸው ብዙ ሰዎች አግኝቻለሁ እዚህ ስመጣ ማለት ነው። እና ጋሻ እያልነህ ሙላቱ፣ አርቲስት ኪሮስ ኃይለስላሴ፣ እነሱ የሚያደርጉት ያኔ ሳገኛቸው guide ማድረግ ጀመሩ። ግን ብዙ ነገሮቼን እንዲሁ ነበረ፣ በራሴ ተሰጥኦ ነበረ የማደርጋቸው እና ግን ጥሩ ነበሩ።
እንግዲህ በ16 ዓመትሽ የመጀመሪያውን የግጥም መጽሐፍሽን ቅኔ ነው Legacy የሚለውን አሳተምሽ። ትምህርቱንስ እንዴት ነበረ ታስኬጂ የነበረው ትምህርትሽን?
የሚገርምህ ትምህርቴን እየተማርኩ ከዛ ግቢ ደግሞ ከገባው በኋላ parallelly art ኡንም ይህንንም እኩል
ግቢ አዲስ አበባ ዩኒቨርሲቲ?
መጀመሪያ አዳማ ነበርኩኝ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ። ከዛ ወደ አዲስ አበባ shift አረኩ በራሴ የግል case ምክንያት ማለት ነው።
እና አንድ 2 ዓመት አዳማ ነበርኩ። ከ2 ዓመት በኋላ transfer አድርጌ እዚህ ሳይንስና ቴክኖሎጂ ቀሪውን ጊዜ ጨርሼ ተመረቅኩ ማለት ነው።
አዲስ አበባ ሳይንስና ቴክኖሎጂ ገባሽ። ከአዳማ ከመጣሽ በኋላ ሂደቱ ምን ይመስል ነበር?
የትምህርት ጊዜያቶች በጣም ደስ ይሉኝ ነበረ። ግን ምን ያዘብኝ መሰለ? አንደኛ የኛውንም ማድማት ስለነበረብኝ፣ እናቴ የትምህርቱን ሂደት በጣም ትፈልገዋለች። በጣም። አባቴ እንኳን በህይወት እያለ የሚፈልገው more ወደ art ኡ ገፍቼ፣ እህቶቼም እንደዛ ነበሩ። ወደ art ኡ ገብቼ ወደ 6 ኪሎ ዩኒቨርሲቲ ተቀላቅዬ ወይ journalism or ደግሞ theatrical art እንዳጠና ይፈልጉ ነበር። እናቴ ግን ምኞቷ ወይ በ engineering ኡ ወይ በ medicine ነበረ። እናቴና በጣም እንግዲህ እናቱን የማይወድ የለም፣ ግን በጣም የተለየ attachment ስላለኝ ከእናቴ ጋር ሁለቱንም ማድረግ እችላለሁ። ይሄኛውን already በ gift አግኝቻለሁ። ይሄኛውን ደግሞ በራሴ ጥረት ከእግዚአብሔር ጋር ማምጣት እችላለሁ ብዬ ይሄኛውን ቀጠልኩበት እና ይይዘኝ ነበረ። ግን እንደዛም ሆኖ በሚገርም ሁኔታ እየተማርኩ ነበረ አንድ ፊልም ለምርቃት እንዲበቃ ያደረግኩኝ።
Okay፣ ዱብዳ የሚለውም ፊልምሽን ዩኒቨርሲቲ እየተማርሽ ነው የሰራሽው። ከአንድ interview ሽ ላይ ዱብዳ ላይ ያጋጠሙሽ ችግሮች እንደነበሩ መረዳት ችያለሁ። ወደዛ ችግር አንገባም። ግን ምንድን ነው፣ ግጥሞችሽን ትሰሪ ነበረ። ከዛ ወደ ፊልም script መጻፍ ውስጥ ገባሽ። በዚህ ደግሞ engineering ትማሪያለሽ። በመሀል ላይ ግን ፍቅር ላይ ወድቀሻል።
እንግዲህ ያው ፍቅር የሚባለው ባይሆንም serious የሆነ እንትን ነው እና ወደ ትዳር ነው የገባሁት።
ሳትመረቂ ማለት ነው።
አዎ።
አልቸኮልሽም?
አዎ፣ ቸኩያለሁ። እና በወቅቱ ይኸውልህ እኛ ስትመጣ ያው አስተዳደግህ ይወስነዋል እና እንዳልከው ቅድም እንደገለጽከው ይሄ ፍቅር በሚለው ነገር አስኪደህ already ትምህርቱን ስትጨርስ ወደ ትዳር መግባት ትችል ነበረ። ግን ያው እየተባልን የሚያደግነው ትክክልም ነው ብለን የምናስበው ያው already አግብተህ ነው ፍቅር የምትቀጥለው። ትክክለኛውም ጤናማውም ነገር እሱ ስለሆነና እውነት ለመናገር በፍቅር ሂደት ቆይቼ ትምህርቴን ስጨርስ ባገባ እንደ ሰው ደስ ይለኝ ነበረ። ግን እሱ ደግሞ እንደ ሕግ አይሆንም። ስለዚህ እዛም ብዙ ተጽዕኖ ነበረብኝ ግቢ ውስጥ እውነት ለመናገር እና ብዙ ነገሮች ነበሩ። ከዛ ያው ወደ ትዳር ይኸውልህ ስትገባ የኔ ብቻ አይደለም፣ የብዙ፣ ሁሉም ናቸው እያልኩኝ አይደለም፣ ግን challenge ያጋጥማል።
ምን ለምሳሌ?
ሴቱ ነህ አንደኛ፣ ገና አዲስም እንደሆንክ ስትገባ ብዙ challenge በተማሪዎችም በመምህራን afford ልታደርገው የማትችለው ችግር ይገጥማል እና እነሱን መሻገሪያም ይሆነኛል። Already ተመርቄም ስጨርስ ወደ ትዳሩ ነው የሚለው ሀሳብ ስለነበረኝ እና ጥሩ ማንነት የነበረው ሰውም ስለነበረ በዛ መንገድ ነው ወደ ትዳር የገባሁት።
የትዳር አጋርሽ የሆነው እዛው ዩኒቨርሲቲ የነበረ መምህር ነው ወይስ ከውጭ ነው?
አይ፣ እሱም እዛው ዩኒቨርሲቲ lecturer ነው። ያው department ኣችን ይለያያል እንጂ የዩኒቨርሲቲ lecturer።
ስለዚህ ትዕግስት ዩኒቨርሲቲ እንደገባሽ በአንድ ጊዜ አፈሰች ማለት እንችላለን።
ይቻላል።
እንዴት ነበር ከዛ በኋላ?
ከዛ በኋላ ቀላል አይደለም። እንዲህ በጣም smooth ሆኖ እንዳልኩ በዛ ትንሽ ሆን fire age እድሜ አልፈህ ምናምን ስትመጣና ግቢውን ስትቀላቀል ለሴት ልጅ እስከ 26 ከ27 ዓመት እንትን የምታደርግበት አይደለም። ከኋላም ከፊትም ከምንም የምታይበት ጊዜ አይደለም። ከፊት ለፊት ነው የምታየው። የሚታይህ የመጀመሪያው ነገር ነው። ከኋላ ተያይዞ ምንድን ነው ኃላፊነቱ፣ ምን ሊመጣ ይችላል የምትለውን አታስበውም። እና ከዛ በኋላ ቀላል አልነበረም። ትምህርት፣ ትዳር፣ ከዛ ደግሞ art፣ ይሄ ሶስቱም የራሳቸው የሆነ ኃላፊነት የሚያስፈልጋቸው ትልልቅ ከባድ የሆኑ ነገሮች ናቸው እና አልቀለለኝም እውነት ለመናገር። ከዛ ከፊልሜ በኋላም ጥሩ ነገር አልገጠመኝም። የለፋሁበት የደከምኩበት ነገር በተለያየ ነገር fail አድርጓል እና ያ stress አለ፣ እንደገና ቤቱን መምራት አለ፣ ከዛ ደግሞ ትምህርት አለ። በመሀል አንድ አመት ከዚህ ከፊልሙ ጋር በተለይ በተያያዘ stress ውስጥ ገብቼ አንድ አመት withdraw አድርጌያለሁ።
አቋረጥሽ ትምህርትሽን። ከዚሁ ጋር በተያያዘ እንግዲህ አንቺ መጀመሪያ ላይ ግጥም ጽፈሻል፣ ለ art ኡ devoted ሆነሻል፣ dedicated ሆነሻል፣ ታነቢም ነበር እና በ art ኡ ፍቅር ውስጥ ሆነሽ ዩኒቨርሲቲ join እንዳረግሽ ራስሽን መቆጣጠር የተቸገርሽበት ምክንያት ምንድን ነው?
እንዳልኩ ነው። ያው በዛ እድሜ ስትሆን ሁሉንም ነገር የምታስኬድ ማለት የሚያቅት ነገር እኮ ያለ አይመስልም። ያው ወደ ህይወት ስትገባ challenge ያደርግሃል እንጂ ሁሉም ነገር ለአንተ ከቤተሰብ እንደወጣ ያው ቤተሰብ ጋር ቆይተህ ስትመጣ ያ moment አብሮህ የሚኖር ነው የሚመስልህ። ምክንያቱም ሁሉን የምታሸንፍ፣ ሁሉን የምትችል፣ ምንም ነገር የማያቅትህ አይነት ስሜት ነው። አታስተውልም ማለት ነው በዛ እድሜ። እና እኔም ያን የገጠመኝ በቃ ችግር የለውም ሁሉንም ነገር ማስኬድ እችላለሁ።
ተግዳሮቶች ለምሳሌ አሁን ገና ተማሪ ነሽ፣ የአንድ ዓመት ተማሪ ነሽ።
By the way ጎን ለጎን ምሰራ ነበር፣ ስራ ምሰራ ነበር።
Okay፣ የገቢ ማስገኛ ሌላ ምን ነበር ምትሰሪው?
የተለያዩ ጽሁፎችን በማቅረብ ኢቲቪም፣ ብረታ ብረት ሜቴክ እዛ ሁሉ በተለያዩ ስራዎች ሰርቻለሁ።
ትዳር ውስጥ ሲገባ ደግሞ ቀጣይ ህይወት ልጅ ይመጣል። ወደ ትዳር እንደገባሽ ልጅ መጣ?
አዎ።
ምንድን ነው ሂደቱ?
አዎ።
እስቲ።
አንድ ልጅ አለችኝ። ኧረ በጣም ከባድ ነው። በስነ ልቦና እሱን እናንሳው ካልከኝ በስነ ልቦና አልተዘጋጀውም እንዳልኩህ ማለት ከገባው በኋላ ስነ ልቦና የሚባለው ነገር ዜሮ ነው ለካ።
ለጋብቻው።
ቅድም እንዳልኩ ሁሉን ነገር ማሸነፍ እችላለሁ፣ ሁሉን እይዛለሁ የሚል እድሜ ላይ የፈጠረው ነገር ነበረ እና
ትኩስ ኃይልም ስትሆኝ energy ው አለ።
እና ከወለድኩ በኋላ ነፍሰ ጡር ስሆን already በጣም መረበሽ ጀመርኩ። እንደነገርኩህ በትክክለኛው መንገድ አግብቼ ምናምን ነው እንደዛ የሆነው። እና ግን ተማሪዎችን አብሮኝ የነበሩትን መደበቅ፣ መሸፈን ምናምን ጀመርኩ ማለት ነው። ከዛ በዛ መሀል እንግዲህ ነፍሰ ጡርነቱ እየጀመረ እያለ ነው ፊልሜንም እንትን ያደረኩት፣ ያስመረኩት። እና እስከ ብዙ ጊዜ ሆዴ የማይታወቅም ነበር። እና በመሀል ትምህርት ማን ነው withdraw አላረኩ ብያለሁኝ እና በጣም stress ውስጥ ገባሁ። በስነ ልቦና መዘጋጀት አቃተኝና ከተወለደች በኋላ ልጄ even ልጄን ጥዬ መሄድ ሁሉ የት እንደሚሄድ አላውቀውም፣ ግን ያንን ነገር አልሸከመውም፣ አእምሮዬ ሊቀበለው አልቻለም እና ከሁሉ ነገር የወጣሁ መሰለኝ እና ሁሌም እንደዛ ሁኜ የምቀር አራስ ልጅ ይዛ ሁሌ የምትቀጥል አይነት ነበረ feeling ኡ በውስጤ። ከዛ እናቴ መጣች፣ ተጠራች፣ መጣች። ወደ አመት ከ8 ወር ከኔ ጋር ሆና ቤቷን ዘግታ እኔን support አረገች።
ስለዚህ
እና ያንን ቀን አሳለፈች።
ስለዚህ በገጠመሽ ሁኔታዎች ባለቤትሽን ወደ እናቴ ልመለስ መልሰኝም ሳትይ እናትሽ ደረሱልሽ ማለት ነው።
አልኩ እንጂ already ደግሞ ለመሄድም ሳስብ ልጅቷን ጥዬ ነው መሄድ ያሰባ ምን እያረኩ እንደሆነ እኔ እንጃ ለማን እንደምተዋት፣ የሆነ እብደት system ውስጥ አእምሮህ አለመቀበል፣ ስነ ልቦና አለመቻል ሲጀምር የምታደርገውን ነገር by the way የምትወስነውን ውሳኔ አታውቀውም።
ለሱ ትተሽለት
ውስብስብ ነገር ውስጥ ነው የምገባው። እና እናቴ መጣች። እናቴ መጣ ግን በትክክል ያንን ጊዜ ያሳለፈችኝ። ከዛ ወዲያው ነው ትምህርቴን የቀጠልኩት።
ወደ ኋላ ልውሰድሽ እና በቤተሰብ በኩል በወዳጅ በኩል ይሄ ትምህርትሽና ሳትጨርሺ ገና የመጀመሪያ ዓመት ተማሪ ሆነሽ የማግባትሽን ጉዳይ እንዴት ነበር የተቀበሉት ቤተሰቦች?
ብዙ ቤተሰቦቼ በወቅቱ እንደዚህ አይነት ነገር ሳወራ ማንኛውም ቤተሰብ አይቀበልም። By the way መሆን አንደኛ እንደነገርኩ ነው፣ በ art ኡ ትልቅ ቦታ ላይ እንድደርስ የሁሉም ፍላጎት ነው። ሲቀጥል ደግሞ ይህንንም ትምህርቴን ተምሬ የሆነ ቦታ ላይ እንድደርስ ፍላጎታቸው ነው እና ያውቁታል። ከህይወት ተሞክሮ ቤተሰቦችህ አንተ ታላላቆች ናቸው፣ በደንብ ያውቁታል። ትዳር ማለት ምን አይነት challenge እንደሆነ፣ ከምን ሊያስወጣ እንደሚችል ሂደቱ ራሱ ማለት ነው፣ ፈልገው ሳይሆን ሂደቱ ራሱ ይታወቃል እና ብዙ ተቀባይነት አልነበረውም። ከዛ ግን እኔ የማሳመን ስራ ሰራሁ። ምንድን ነው የማሳመን ስራ? እዛ የነበረው በጣም የሚፈታተኑኝ እውነትም ነው እና ሰዎች እንዳሉ እና already በቃ እንደዚህ አይነት እንትን ውስጥ ካልገባሁ ትምህርቱ happen ሊያደርግ ይችላል የሚለውን ነገር በተለያየ መንገድ ለማሳመን ሞክሬ ተከፋፍሎ አመኑ። ያላመናለ ያመናለ። ግን already የኔ ፍላጎት ከሆነ ያንን ህጋዊ ነገር መፈጸም ነው ያለባቸው እንጂ በህገ ወጥ ወጥቼ ሊሄዱላ ትችላለች ብለው ማሰብ ጀመሩና ያ ከመሆኑ በፊት በቃ ይደረግ ተባለ። ባለቤቴንም ሲያዩት እሱም ደግሞ የመጀመሪያ ዓመት ገና እዛው ዩኒቨርሲቲ ሰቅሎ ከዚህ ከአዲስ አበባ ዩኒቨርሲቲ እዛ የገባ ነው። እሱ fresh አስተማሪ ነው፣ እኔ የመጀመሪያ ዓመት ተማሪ። እንደዛ ነው የሆነው እና ሁለታችንም ገና ነን እና እንዴት ነው ይሄ ነገር በኋላ challenge አይሆንም ወይ? ምክንያቱም ትዳር ውስጥ ስራ ስለተያዘ አይገባም፣ እድሜ 18 ዓመት ስለተሞላ አይገባም። ምክንያቱም በህይወት ልምድ የምታመጣቸው ብዙ የሆነ technical እውቀቶች አሉና እነሱ challenge አያደርጓችሁም ወይ ተብለን ሁላ ተጠይቀናል።
ብዙ ጊዜ ጋሽ አያልነህ፣ ጸሐፊ ተውኔት አያልነህ ሙላቱን ታነሻለሽ። በወቅቱ በዚህ ጉዳይ ቅርብሽ ነበር?
በጣም የሚገርም፣ አሁን ወደ እሱ ከመጣን ብዙ እንትን አለው እና እሱ ሞዴሌ ነበረ። በተለይ ይሄ ዩኒቨርሲቲውን ትምህርት ስጀምር በጣም ደስ ብሎት በቃ መጠንከር እንዳለብኝ፣ በሁለቱ በኩል የተሳልሽ ሰይፍ ነው መሆን ያለብሽ። የማባረታቸውን አጠይቀኝ፣ ከኔ ማለት ከአእምሮዬ በላይ ነበረ የሚነግረኝ እና ፈራው። የመጀመሪያ እንደውም ለመናገር ከእናቴ፣ ከቤተሰቦቼ፣ ከወንድሞቼ ይልቅ መናገር የፈራሁት ለሱ ነበረ። ምክንያቱም አይጠብቅም፣ unexpected በቃ እንደዚህ አይነት ነገር ትምህርት ጀምራ ከትምህርት ወጥታ እንደዚህ በዚህ እድሜዋ አግብታ ይህንን ነገር እንትን ታደርጋለች በአእምሮ ውስጥ የለም። ምክንያቱም እንደዛ ሊሆን የቻለበት አውርተናል። አንደኛ እዚህ እንዳልኩህ እዛ ክፍለ ሀገር ብወለድም ከልጅነቴ ጀምሮ ክረምት ላይ እመጣ ነበረ። ቤተሰቦች፣ ወንድሞች፣ እህቶቼ፣ ብዙ ቤተሰቦች ስለነበሩ መጣ ነበር እና እሱ ምንድነው እንዳትሸወጂ ነው። ያው ማንኛውም የቅርብ ሰው ወላጅ፣ ቤተሰብ፣ አንተም ትላለህ እኮ ልጆችን አይደለ? እንደዚህ አይነት ነገር ከህይወት ልምድ ነው እና መሸወድ ማለት አንተ ጥሩ መስሎህ ግን የወደፊት result ኡ ጥሩ ያልሆነ ነገር እና ይሄን እንዳትሆኚ ምናምን ይለኝና እኔም ደግሞ በወቅቱ በጣም በፍጹም ተማመንብኝ እንዴ ትምህርቴን ጨርሼ እንዲህ እንዲህ ምናምን ብዬ dream ኤን በትክክል ረጅም ጊዜ ሰጥቼው
አንቺ ግን ስርስሩን ሄደሻል።
አይ እኔም እንዳልኩ በወቅቱ ያኔ የተሰማኝ እውነት ነበረ። እውነት ለመናገር ለሱ እየገለጽኩለት የነበረው አቋሜ ልክ ነበረ። ከዛ በኋላ ነው እንዳልኩ እኮ ድንገት የመጣ idea ነው። ስትገባ ሂደቱ በቃ ያመጣው ነገር ማለት ነው። እና ለእሱ መንገር በጣም still ነው ይቅርታ መጠየቅ እፈልጋለሁ ጋሼን። እና ለምንድን ነው ከዛ በኋላ ብዙ ነገሮቼን ለሱ እኮ ነግረዋለሁ። የሆነ ነገር ሲሆን እነግረዋለሁ። ጋሼ እንደዚህ ሆኗል፣ እስከምመጣ አልጠብቅም። እዛም ትምህርት ቤትም ሆኜ ጋሼ እንደዚህ ተፈጥሯል፣ ጋሼ እንደዚህ ሆኗል። እና እሱ የሚያወራበት angle ይሄ ከ art ኡ ጋር ስለሆነ ቀላል ነው ማለት እድሜውን ነው እንዲህ ቁመህ ስታየው እድሜውን ነው አይኖች message የሚነግሩህ እንጂ ማንነቱ ከአንተ እኩል ሆኖ ነው የሚያወራ። ማንኛውም ሰው በ step ነው የሚያወራ ሰው፣ የሚቀል ሰው፣ ግልጽ ማለት የማይከብድ አይነት ሰው ነው እና ዝቅ ብሎ በልክ የሚያወራ ሰው ነው እና ምንም ነገር አልደብቅም። ደውዬ ጋሼ እንደዚህ ነው በ art ኡ እቸኩላለሁ እና እንደዚህ ላረግ አስቤያለሁ፣ እንደዚህ ልሆን እንትን እላለሁ። አይ ጎበዝ ግን እንደዚህ ቢሆን እንደዚህ shape ያስይዘኛል። ከዛ በኋላ እንደዛ ብዬም እንደዛ አይነት system ውስጥ ከገባሁ በኋላ መደወል አይደለም ለማማከር መፍራት ጀመርኩኝ። ፍርሃቴ ምንድን ነው? በጠበቀኝ ልክ፣ ባስቀመጠኝ ልክ፣ በነገረኝ ልክ አላገኘኝም ብዬ ስላሰብኩ ማለት ነው። እና በኋላም ግድ አይደለ የግድ መስማት አለበት።
ደግሞ ያው ሆድም እየገፋ ይመጣል።
No, ከዛ በፊት ነው። ከሳገባ ሽማግሌ ሲላክ የግድ ማወቅ ነበረበት እና አንዱም እሱ ነው በሰርጌ መገኘት የነበረበት። እና በቃ ደወልኩኝና እንዲህ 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 ነው ላገባ ነው ስለው በጣም ደነገጠ። ምን ተፈጥሮ ማለት እሱ መቼም በዛ ቅጽበት እንዳልኩህ የተነጋገርነው ብዙ ነገር ስለነበረ በዛ ቅጽበት ሁሉን ነገር ትታ ወደ ትዳር የሚያስገባት ነገር ምንድን ነው የሚለው ነገር በጣም እንትን አለው እና ምንድን ነው የተፈጠረው ነው ያለኝ። ወይ እሱ ያሰበው ነገር እንግዲህ ወይ የሆነ ነገር happen አድርጎብኝ እንደዛ ምን አይነት ነው አይነት ነገር ነው የመሰለው እና አይ ጋሼ ሌላ ምክንያት ሰጠሁት።
ምን ምክንያት?
የሚገርምህ ዋሸሁት። የዋሸሁት ግን እሱን ከማክበር እና ለሱ ካለመታመኔ አንጻር ነው እንጂ መዋሸትም ፈልጌ አልነበረም። ግን ምን አልኩት፣ አንደኛ በእንደዚህ አይነት ሂደት ካልሆነ በፍጹም እንደማይቀበለው አውቃለሁ። በዛ situation ይህንን ህይወት መቀጠል እንዳለብኝ አያምንም እና እሱንም አሰብኩ። አይ በቃ እዛ ጋር ያስቆመኛል ማለት እሱን ደግሞ አልፌ መሄድ አልችልም። በእውነት ነው የምልህ፣ አታድርጊው ካለኝ አድርጌ መሄድ አልችልም እና ለእሱ ደግሞ ምክንያት አዘጋጀሁ። ለእሱ ምንድነው ምክንያት ያዘጋጀሁት? ትምህርት ውጪ እንደነገርኩ የዩኒቨርሲቲ መምህር ነው እና ለትምህርት ውጪ ስለሚሄድ አብሮኝ እዛ ያለውን ነገር process አድርጎ እኔም እዛ የመማር እድሉ ስላለኝ ለዛ case ነው። ከዛ ብዙም ባይዋጥለትም ግን ያው ከዚህ successful ጋር ከሆነ ይሁን የሚለው ነገር ውስጡ እንትን አለ፣ ተገኘ። የሽምግልናውንም የሁሉንም እንትን እሱ ነበረ በቦታው የነበረ እና ግራ እየገባው እንደነበረ ያስታውቅ ነበር። ከዛ ግን
ውስጥሽ ሰላም ሰፈነ?
Still ነው እያልኩ እኮ ነው። ከዛ ይታያል እኮ ከዛ በኋላ እኮ አልተሄደም። እውነታው እኮ ይመጣል።
አላነሳችሁትም ይሄን case እንግዲህ ካለሽ ቀረቤታ አንጻር?
አይ በደንብ deal አድርገን እናውቃለን ከሱ ጋር እና ነግሬዋለሁ። ከዛማ መጨረሻ ላይ አይ እንዲህ ስለነበረ ነው የሚገርም አልኩት። የሚረዳ ሰው ነው በቃ ጋሼ በጣም የሚረዳ ሰው ነው። የ art ም ሰው የስነ ጽሁፍም ሰው ስለሆነ የኔን ህይወት እንደ አንድ የትወና ጽሁፍ ወስዶት ሊሆን ይችላል እና እኔም ተሰማኝ እንጂ ከሆነ ካለፈ በኋላ ለሱ simple ነበረ በቃ።
አሁን ላይ ተማሪዎች የሁለተኛ ደረጃ መልቀቂያ ፈተና ማትሪክ ወስደዋል። እስቲ ወደ ዩኒቨርሲቲ ሲገቡ ከአንቺ የህይወት ተሞክሮ ምን ልትመክሪያቸው ትችያለሽ?
አንድ ሰው ትዳር የሚባለው ነገር ትልቅ ተቋም ነው። ያንን ነገር ከማድረጉ በፊት መጀመሪያ የያዘውን ነገር ትምህርቱን መጨረስ አለበት። ይሄም ብቻ አይደለም የምለው፣ አጠቃላይ ተማሪ ሆነ የፍቅር ህይወት መጀመር አለባቸው ብዬ ተማሪዎችን አላምንም። ለምን እንደሆነ ታውቃለህ? ፍቅር የሚባለው ነገር የሚቆጣጠረው የአእምሮ ክፍልህን ነው። ትምህርት የሚባለውም ነገር የሚቆጣጠረው የአእምሮ ክፍልህን ነው።
ስለዚህ ሁለቱ ደግሞ የተለያዩ ነገሮች ናቸው። ስታፈቅር ትምህርትን ግድ ነው። ይሄ process ኡ ያስቆምሃል ወደ ሌላ ስለሚያደላ።
ምክንያቱም ተማሪዎች አላማቸው መማር ነው። አንድና አንድ መማር ስለሆነ።
መማር ስለሆነ ትምህርታቸውን ጨርሰው ከፍቅር ዓለም ከሚባለው ነገር ወጥተው ከዛ በኋላ ብዙዎቹ እንደዛ ነው የሚያደርጉት። By the way ግን እኔ የማልደግፈው ነገር ምንድን ነው፣ አላገባህም ማለት፣ ሳታገባ ወጥተህ ትምህርትን አደማህ ማለት ግቢ ውስጥ የሚገጥምህ ብዙ challenge ኦች፣ የፍቅር challenge ኦችን አልፋቸዋል ማለት አይደለም። የአብዛኞቹ የሚያልፏቸውም አሉ፣ ወንዶቹም ሴቶቹም። እኔ የማውቃቸው የፍቅርንም ህይወት ሳያዩ የትዳርንም የሚባለውን ነገር ሳይጀምሩ ወጥተው ከዛ በኋላ ህይወታቸውን በራሳቸው መንገድ ወደ ትዳር የገቡ አሉና አብዛኞቹ ባይሆኑም ጥቂቶች ናቸው። ግን ሁሉም እንደዛ መሆን አለበት ብዬ አስባለሁ። ምክንያቱም challenge ስለሆነ ይሄ ስነ ልቦና መዘጋጀትም ስለማይኖር።
ምንድን ነው እስቲ አሁን ምንድን ነው ይሄ አሁን challenge አስገዳጅ ነገሮች አሉ። አሁን ምንድን ነው፣ አንድ ተማሪ የዓላማው መማር ነው። በእቅዱ መሰረት ትምህርቱን ጨርሶ graduate አድርጎ ተመርቆ ስራ ይዞ በእቅዱ መሰረት ወደ ትዳር ህይወት ሰንሰለቱን ጠብቆ ሊሄድ ይችላል። እዛ ዩኒቨርሲቲ ውስጥ አንቺ በነበርሽበት ሰዓት አስቸጋሪ የሆኑ ከጾታዊ ትንኮሳ ጋር የተያያዙ አስገዳጅ የሆኑ ነገሮች አሉ?
አስገዳጅ አብዛኛውን በራስ ፍላጎት የምትገደደው ነው። በራስ ፍላጎት ማለት ከቤተሰብ ትወጣ የለ፣ ራስህን ትችላለህ እኮ አይደል? ራስን መቻል ማለት ተቆጣጣሪ የለብህም። Every ራስህን ነው አንተ control የምታደርገው እና ያ ነገር ነፃነት ይሰጣል። እና ልክ እዛ ስትገባ ሁሉን ነገር በራስ መወሰን እንደምትችል አድርገህ ነው የምታስበው። አለመሆኑን የምታውቀው ሳንቲም ሲቸግር ብቻ ነው። በራስ ምንም ነገር ማንቀሳቀስ እንደማትችል፣ ራስህን ችለህ መኖር እንደማትችል የምታውቀው ሳንቲም ስታጣ ነው። ግን እኔ ደግሞ እንዳልኩህ ብር ለምጃለሁ፣ እሰራ ነበር ብያለሁኝ እና
ሽልማቶችን እያፈሽ ትወስጃለሽ።
በጣም ብዙ ማለት እንደኔ ሀብታም የለም።
ስለዚህ የገንዘብ ችግር የለብሽም።
ከቤተሰብም ጋሼም even በጣም ብዙ support ያደረገኝ ነበረ። በትምህርቴ እንዳልኩ ነው። እሱም ነው ቅድም እኔ ምንድነው እድሜ ትዝ አላለኝም። Challenge ኦቹ ትዝ በቃ እንዳልኩ ነው። ያንን አረጋለሁ ብዬ ነው ማስበው እና እኔም ለተማሪዎቹ የምመክረው ተምረው መጨረስ አለባቸው። ግን ደግሞ እንዳልከው ደግሞ በተወሰነ መንገድ ደግሞ እኔም የገጠመኝ አለ፣ ትንኮሳ ይደርስብሃል። ግን ትንኮሳ ቢደርስብህም አንተ በጣም ትምህርት ላይ ትኩረት ያለህና ትምህርትን በደንብ የምትሰራ ተማሪ ከሆንክ ማንኛውም ሰው ትንኮሳ ቢያደርስብህ፣ ለምሳሌ በመምህራኖቹም ሊደርስብህ ቢችል፣ ሁሉንም እያልኩ አይደለም፣ እንዳልኩ በጣም ጨዋ የሆኑ አስተማሪዎች ስላሉ በጣም ዲሲፕሊን ከመንፈሳዊ እውቀት ጋር የተያያዙና even የኔም ባለቤት እንደዛ ነው እውነት ለመናገር። እና ደግሞ አጋጣሚውን ልጠቀም የሚል መምህራንም አለ። ምክንያቱም ገና ስትገባ ገና fire age እድሜ ነው ምናምና ያን ግን የሚያደርጉት ምንድን ነው? ተማሪው በትምህርቱ ሲደክም ነው። ገብቷል አይደለ? እሱም ቢሆን አስገዳጅ የሚሆነው ያንን ትምህርት አሸንፈ ለመውጣት የሆነ time ላይ ላሰራ ትችላለህ። ገብቷል አይደል? ምናልባት እዛ እንደዚህ አይነት አጋጣሚ መጠቀም የሚፈልግ አይነት መምህር ላይ ጥሎ ከሆነ አይ በቃ ይህንን ነገር ላስተካክል የምችለው በዚህ መንገድ ነው እና በስብዕና መቀያየር፣ grade በስብዕና ይባላል። እንደዚህ አይነት system Grade በስብዕና ማለት አንተ ራስህን ስብዕናን ትሰጣለህ፣ ማንነትህን፣ እሱ grade ኡን ይሰጥሃል ማለት ነው።
ምን ማለት ነው? Okay።
ይሄ ትንኮሳዊ ማለት እሱ ነው ቅድም ያልከው ማለት ነው። እና ትምህርታቸው ላይ focus የሚያደርጉ ተማሪዎች ግን በምንም አይነት መንገድ ክፍተት ስለማያገኙባቸው፣ ድክመታቸውን መጠቀም ስለማይችሉ ያንን ነገር ማለፍ ይችላሉ። እና ያ አስገዳጅ ነገር በህይወትህ ይመጣል። የመጣባቸውም ተማሪዎች አሉ። እኔም ጋር ገጥሞኝ ያውቃል። ግን አንተ የራስህ ጥንካሬ ያስፈልጋል። ለዛ ነው በራስህ ራስን የምታስገድድበት ጊዜ አለ ያልኩና እንደዚህ እነዚህ ነገሮች ሲደማመሩ ብዙ ከባድ የሆነ ነገሮችን የሚያሳልፉ አሉ። 9 ሰዓት 10 ሰዓት 11 ሰዓት ሁሉ እኮ ወላጅ ይማርልኛል ብሎ የላከው ተማሪ ከግቢ ሊዝናና ወጥቶ 9 ሰዓት 11 ሰዓት እኮ ሌሊት ሙሉ ጭፈራ ቤት አንግቶ ሰክሮ በር ላይ የሚያድር ብዙ ነበሩ። ቤተሰብ ግን እየተማረ ግን እነዛ ተማሪዎች ምንድን ነው አላማቸውን ይሄ ነፃነቱን ሲያገኙ፣ ይሄ ነፃ መሆኑን ሲያገኙ፣ ከዛ ደግሞ እንዳልኩ economical አለመቻልን ስታቅ ነው ራስን እንደማትችል የሚገባህ ብያለሁ። እና ከዛ ደግሞ ቤተሰብ በየአቅጣጫው ብር ይልካል። ሀብታም ነው የምትሆነው፣ አታስብም። አስቤዛ የምታስበው ነገር የለም። የሆነ ነገር አደርጋለሁ አትልም። ለመዝናናትና ለተለያየ ነገር ነው የምትጠቀምበት። እና ምን ልልህ ነው፣ ብዙ ጊዜ ተማሪዎች ምንም ቢሆን አላማቸው ላይ ደርሰው የትዳሩንም ህይወት every ሌላውን ነገር ቢያከናውኑ matured ሲሆኑ በትክክል ብዬ ነው የምመክረው።
ስለዚህ ምክረ ሀሳብሽ ቻሌንጁ ቢመጣ እንዴት ማለፍ እንደሚችሉ ከልምድሽ እስቲ ጥቂት በይንና።
አዎ፣ by the way እኔ ማለፍ እችል ነበረ። ያን ያህል አስገዳጅ ምናምን እንደዚህ በቃ ለምን ምናምን ተብሎ የተደረገ ነገር አይደለም። ራሴ ራሴን አስገድጄ ነው፣ ኃላፊነቱንም ወስዶ ራሴ ስለሆንኩ ማለት ነው። እና እሱም ተጽዕኖ ያደረገብኝ ምንድነው ቅድም የነገርኩ ነገሮች ናቸው። እድሜ ያለ የማገኛቸው ሳንቲሞች አሉ። እነዛ እነዛ ሲሆኑ በቃ ከዛ ደግሞ በ relation ይሄ በፍቅር የሚባለው ነገር ማለፍ ስለማልችል፣ እዛ ጋር ስለተገደብኩኝ፣ አእምሮዬም እሱን ስለሚቀበል ትዳር መልካም ነው እኮ የተቀደሰ ነው።
ቤተ ክርስቲያናዊ ህይወትሽ ነው የገደበሽ እዛ ጋር?
አዎ።
አይጋጭም?
ፈለግኩት።
አይጋጭም?
ይኸውልህ ፈልጌዋለሁ። አሁን አብሬ መሆን ፈለግኩ። ስፈልግ ግን ይሄ ፍቅረኛ በሚለው መንገድ እንዳላረገው ማድረግ እፈልጋለሁ ብያለሁ እኮ ቅድም። ግን ይሄ መንፈሳዊ ህይወት የመጣህበት እና የቤተሰብህ አቋማቸው ያ አይደለም። By the way እኛ ጋር እኮ መጽሐፍ ልትቀባበል ክፍለ ሀገር ማለት ነው። መጽሐፍ ያው ጠባብም ከተማ ስለሆነ የዛ ማህበረሰብ ደግሞ በደንብ ታውቀዋለህ፣ ለክብሩ የሚጨነቅ ማህበረሰብ ነው። እና መጽሐፍ ልትቀበል እኮ ከወንድ ተማሪ ጋር ከታየህ በስማ የገሌ ልጅ እንደዚህ ባልጋ ምንም እኮ አይደል። አሁን እኔ ሳስበው ጥሩ ነው፣ እንትንህን ይገዛዋል፣ ስብዕናህን በደንብ shape ያደርገዋል። ግን ይለጠጣል እንዴ። በዚህ ምክንያት አንዳንዶች የተበላሹ አሉ። እንዴት ሳናረግ እንደዚህ እንባላለን ብለው በዛ እድሜያቸው በጣም እንትኑ ቁጥጥሩ ሲበዛባቸው ከቤተሰብ ወጥተው ትምህርታቸውን ሳይጨርሱ ወልደው every በትንሽ እድሜያቸው ብዙ ዋጋ የከፈሉ ልጆች አውቃለሁኝ። እና ጠባብም ስለሆነ ስትወጣ ቤተሰብ ለቤተሰብ በተለይ በመንግስት ስራ ውስጥ ያለ ቤተሰብ ከሆነ ያለህ ትታወቃለህ። ከዛ አይ የገሌ ልጅ እኮ ይኸው ከገሌ እንደዚህ ሁና ቆማ ትባላለህ። አብረ መጽሐፍ ልትቀበል እኮ ነው፣ ጉዳይ ኑሮ ነው የሄድከው። ግን ያንን ነገር ምንድን ነው የምትባለው? በሌላ ነው የምትተረጎመው። እና even እኮ እኛም እዚህም ሰፊ ከተማውም ስትመጣ እኮ ሴትና ወንድ በተደጋጋሚ ከታዩ ምንም እኮ ላይኖርህ ይችላል። ምናልባት የምታወራው የሚያመሳስልህ ያንተ ሀሳብና የእሱ ሀሳብ ስለተስማማ ስለተግባባችሁ የሚያመሳስላችሁ ነገር ኑሯችሁ share እየተደራረጋችሁ እኮ ሊሆን ይችላል። ግን even የሰዎች አእምሮ ውስጥ ምን ይመጣል? በተደጋጋሚ ከታየህ በራስ ትፈረጃለህ። አይ በቃ የሆነ ነገር ጀምረዋል ትባላለህ። እና እዛም ምንድነው ይሄ ነገር ከባድ ስለነበረ ይሄ እንትን አድርጎኛል። Even በሚገርም ሁኔታ ወደዚህ ከመጣሁ በኋላ ራሱ 12 ሰዓት ተኩል ምናምን ከሆነ ታክሲ ሊይዝ ውስጤ ማንም እንደሌለ አውቃለሁ። ራሴን እያስተዳደርኩ ነው። እና ምን ያስባል ውስጤ፣ እቤት ውስጥ የሚቆጣኝ ለምን ቆየሽ እስካሁን ብሎ የሚቆጣኝ ሰው እንዳለ አእምሮዬ ሁሌ እንትን ያደርገኛል እና ቸኩላለሁ ቶሎ ለመድረስ ማለት። ከዛ ሳስበው እንዴ ማንም እኮ የለም፣ ያ እኮ የበፊት ነው። ምክንያቱም በልጅነት የምትሰራበት እንትን በጣም ከባድ ነው። እና በዛ መንገድም ስለመጣው እኔ ብቻ አይደለሁም በዛ መንገድ የምመጣው፣ እዛ አካባቢ ያለው በዛ መንገድ ነው። ብዙ ጊዜ ክፍለ ሀገር ሲባል የብዙዎችን ታሪክ የነካሁት ይመስለኛል። እና በዛ መንገድ ነው። የወላጆች ስም ደግሞ ተነካ ማለት አፈር ድሜ ነው የሚያስግጡ፣ እውነት ለመናገር ማለት ነው።
እንግዲህ ዞሮ ዞሮ አሁን እነኚህ ነገሮች አሁን ባለው ዘመን ላይ ብዙም
ግን መሆን አለበት ብዬ
ችግር ሆኖ አይታዩም።
አዎ፣ ግን መሆን አለበት። ለምን እንደሆነ ታውቃለህ? አንደኛ ይኸውልህ እኔ አሁን challenge ኡን ወሰድኩት። እሺ፣ ሁሉም ነገር የሆነ part ኡ መልካም ነገር አለው፣ የሆነ part ኡ መጥፎ ነገር አለው። ምንም ነገር በዚህ ምድር ላይ 100% ጥሩ ነው የምትለው ነገር የለም። ምክንያቱም ይሄ በቃ የተፈጥሮ ሕግ ነው። እኔ ስማር ታች ክፍል ሁኜ አንድ መምህሬን ሁሌ ያስታውሰዋለሁ እና እናት አሁን እንደ እናት መልካም ምንም ነገር የለም አለ። እንደ እናታችን ለእኛ የተሻለች፣ ለእኛ ከእናት በላይ የለም። በቃ attachment ከእናት ጋር ነው ማንኛውም ልጅ ማለት ነው። እና እናት እንኳን በ percent ጉድለት አለባት፣ ማትመቻችሁ ጊዜ አለ። ገብቷል አይደል? ልክ በተናደደችበት፣ ሰው ናት፣ በራሷ ስሜት በሆነችበት ሰዓት አንተን treat የማታደርግበት ጊዜ ይኖራል። እና ምን ልል ነው፣ እንደዛ አይነት ነገሮች ስላሉ ነው እንጂ እኔ በዛ እድሜ ማግባቴ challenge አለው፣ ያመዝናል ነው እንጂ ትዳር እኮ ጥሩ ነው።
ስለዚህ የዩኒቨርሲቲ ትምህርትሽን ሳትጨርሺ ገና fresh ላይ እያለሽ ወደ ትዳር በመግባትሽ እና በነበረው ሂደት ደስተኛ ነበርሽ ማለት ነው።
አዎ፣ challenge ኦቹ እንዳሉ ሆነው ደስተኛ ነኝ። ምክንያቱም ይኸውልህ እኔ ምን አምናለሁ፣ ሁሉም ነገር እግዚአብሔር በእኔ ላይ አላማ ስላለው አደረገ ብዬ አስባለሁ። ምክንያቱም ያንተን ፍቃድ ቢጠይቅም ግን የማትፈልገውን ነገር ደግሞ ብትጠይቀው አይሰጥህም። የምትጎዳበትን ነገር ብትጠይቀው፣ ምክንያቱም እንግዲህ ለልጁ ዳቦ ስጠኝ ብሎ ድንጋይ የሚሰጥ አባት የለም ብሏል ራሱና ይፈቅዳል። ፍቃድህን ነው እንጂ የሚጠይቀው አንተን የማይጎዳ ከሆነ አይከለክልህም። So እኔ አሁን በምን አምናለሁ፣ ሁሉም ነገር ለበጎ ነው በሚለው ሀሳብ የምስማማ ሰው ስለሆንኩኝ ምናልባትም ያን ህይወት ለእኔ እዛ ላይ እየፈጠረልኝ የሆነ ከሱ የባሰ የተበላሸም ነገር ሊገጥመኝ ሊሆን ይችል ነበረ ብዬ እንደዛ ነው የማስበው። ስለዚህ ለበጎ ነው።
የሆነ ወቅት ላይ በጣም የቲያትር ክበቦች፣ የሙዚቃ ክበቦች፣ ወጣቶች በጣም ተደራጅተው እንዳሸን የፈሉበት ወቅት ነበር 80ዎች ውስጥ። እና ከእድሜሽ አንጻር ምናልባት በዛን ሰዓት ክፍለ ሀገርም እንደመኖርሽ አላውቅም፣ እዛም ተመሳሳይ ክበባት የመኖራቸው ጉዳይ፣ so በክበብ ህይወት ውስጥ አልፈሻል?
ክበባት ውስጥ በትምህርት ቤት ውስጥ እኮ አለ፣ ግዴታ ትሳተፋለህ። ግን እኔ ምንድን ነው ግጥሙን ነው የምጽፈው። ግጥሙን እጽፋለሁ። ክበባት ውስጥ በግጥሙ ነው እንደዚህ አሁን የምርቃት፣ የዝግጅት፣ የልዩ ዝግጅት ሲኖር every ግጥሙን አቀርባለሁ። ያው ሽልማት በቃ ብር ለምጃለሁ አልኩ። ከልጅነቴ በቃ አይኔን መግለጽ ስጀምር ጀምሮ ብር ለምጃለሁ እና በተለያየ መንገድ ወይ መጽሐፍት ወይ ብር ምናምን እሸለማለሁ። እና ክበባት ውስጥ HIV AIDS ክበብ ነበረ። እንደዚህ እንደዚህ አይነት ክበባት ውስጥ እሳተፍ ነበረ።
አይ፣ art ኡ ላይ ልልሽ ፈልጌ ነው።
ለምሳሌ አዎ፣ እሱን ደግሞ join ያደረግኩት በባህልና ቱሪዝም፣ በተወለድኩበት አካባቢ በባህልና ቱሪዝም እሱን ማትሪክ ከተፈተንኩ በኋላ ማለት ነው። እና ተመልምለን በዞኑ እንደ ባህል ለማስተዋወቅ አንድ documentary ፊልም ይሰራ ተብሎ በሱ ውስጥ join አድርጌ ልጆቹን እያሰለጠንኩ ነበረ። መጨረሻ ላይ እሱን ሳልጨርስ ወደ አዲስ አበባ መጣሁ።
የመጀመሪያ ፊልምሽ ዱብዳ ነው። ዱብዳ እንዴት ሊሰራ ቻለ?
ዱብዳ የፍቅርና የወንጀል ታሪክ ነው ያለውና ሲሰራ ተወዳድሮ ነው ድርሰቱ። ከብዙ ድርሰቶች ጋር ተወዳድሮ ነው የእኔ ተቀባይነት አግኝቶ የተሰራውና እንዳልኩ challenge ነበረው። ሙሉ እኔ በጻፍኩት ልክ ተሰርቶ ቢሆን በጣም ልብ አንጠልጣይ ደስ የሚል ፊልም እና ስለ ወንጀልም ስለ ፍቅርም detail የሚያወራ ነበረ። ግን በመሀል የተለያዩ failure ዎች ገጥመው ስለነበረ ያንን አላሳካም። እንደዛም ሆኖ ግን የሚገርምህ በጣም ጥሩ ቆንጆ ሳየው የመጀመሪያ ልጅህን አሁን ስትወልድ የሚሰማ ስሜት አለ አይደለ? ለእኔ የመጀመሪያ ልጄ ነው። መጽሐፌ ቢሆንም የመጀመሪያ ልጄ፣ በፊልሙ ዓለም ደግሞ የመጀመሪያ ልጄ ነው።
ለእኔ ማለት ነው።
ስለዚህ አከታተልሽ ማለት ነው። በተፈጥሯዊም ወዲያው ዩኒቨርሲቲ እያለሽ ወለድሽ፣ ወዲያውም ደግሞ
By the way ግን የሚገርምህ በጣም እድለኛ ነኝ እኔ። ያሁን challenge ኦቹን እንዳልኩ እውነታው እሱ ስለሆነ ነው እንጂ በጣም አብረውኝ የሚማሩ ልጆች ያኔ ግቢ ያሉ ስጨነቅ ምናምን በቃ እናንተ ቀደማችሁኝ እኮ፣ በቃ አሁን እናንተ ትመረቃላችሁ ምናምን እላለሁኝ። እና እንዴ አንቺ እኮ በጣም ትልቁን ዲግሪ ከሰማይ ነው የተቀበልሽው፣ እኛ ገና ከዩኒቨርሲቲ ከግቢው ነው የሚሰጡን ይሉኝና ያጽናኑኝ ነበረ። ገብቷል። ልክ ነው። ዞሮ ዞሮ አሁን እኔ ጋር የተመረቁ ልጆች ከኔ ቀድሞ ተመረቁ፣ ስራ ያዙ ምናምን ምናምን እና እነሱም አሁን ሂደታቸው ወዴት ነው? አግብተው ልጆች ወደ መውለድ ነው። እና እንዳልኩ ክብደቱን እንትን ያደርገዋል እንጂ ያው እድለኛ ነኝ።
ያንቺ አበርክቶ ዱብዳ ላይ ያው script ኡን ነው የጻፍሽው፣ ድርሰቱን ነው። ማን ነበር ያወዳደረው? እንዴት ነበር?
አንድ ፕሮጀክት ተቋቁሞ ነበረ።
መንግስት ነው ወይስ?
አይ፣ በግለሰብ በነጋሻ እያልነ አናስር የሚል production አቶ ወልደሄር የጊዮን ጋዝ ባለቤት በሱ ስር ሊሰሩ የታሰቡ ብዙ ፕሮጀክቶች ነበሩና እንደ መጀመሪያ ትልልቅም ፕሮጀክት ይዘው ስለነበረ አገራዊ የሆነ ፕሮጀክት ታሪክን፣ documentary ብዙ ነገሮችን መስራት አስበው የመጀመሪያውን በፊልም እንጀምረው ያን production ሲቋቋም ተባለና ወደ እሱ ተመጣ። ሲመጣ ይህንን ሰማሁ። ልክ እንደ ማንኛውም አዎ፣ እንደ ማንኛውም ሰው join አረኩኝ።
ማስታወቂያ ወጥቶ ነው?
ሳረግ የሚገርም እንዲቀላል እናንተ እንደምታስበው አይ በቃ ይሄ አልፏል ምናምን ተብሎ አይደለም። By the way ያልነገርኩ ኢቲቪ ምናምን ሁሉ በጣም እወዳደር ነበረ ከነ አርቲስት ኪሮስ ጋር ማለት ነውና።
ኪሮስ
ኃይለስላሴ በጣም እሱ ደግሞ ከጋሻ እያልነህ በጣም በቃ equal ነው የማያቸው እና የመጀመሪያው እንደውም አይኔን እንድገልጥ ያደረገኝ እሱ ነው።
ኪሮስ።
አዎ፣ ከሱ ጋር በተከዜ production ኢቲቪ፣ እኔ በድርሰቱ እሱ በ production ኑ። ያውም ያኔ አስብ ኮምፒውተር በሌለኝ ሰዓት በተጨማለቀ ጽሁፍ እያነበበ እያረመ ምን እያለ ነበረ ብዙ ውድድሮችን የምንወዳደር የነበረውና አይኖቹ ባለውለታዬ ናቸው። አሁን ዛሬ ማየት ያልቻሉ አይኖቹ የኔ ግን በጣም ትልቅ ህይወቴን የቀየሩልኝ አይኖቹ ባለውለታዬ ናቸው እና በዚሁ አጋጣሚ እንደማከብረው እንደምወደው የጋሻ እያለህ እንዳለ ሆኖ ማለት ነው መግለጽ እፈልጋለሁ። እንዳልኩህ እንዲህ በቀላል አይ በቃ ይሄ አልፏል ምናምን ተብሎ pass የተደረገ አይደለም። ከዛ በፊት በደንብ ተቀጥቅጬ፣ ኢቲቪ ተቀጥቅጬ፣ እንዳልኩህ በእንትኖች በውድድሮች ተቀጥቅጬ ያንን ራሴን ገንብቼ ነው የመጣሁት። ግን በሚገርም ሁኔታ እዛ ትልልቅ ድርሰቶች ውስጥ ተወዳድሬ ይሄኛው join ያደርጋል የሚለው ጥርጣሬ ነበረኝ። ምክንያቱም
ለምን?
እኔ ከነዛ ብዙ ልምድ ካላቸው፣ ከኔ የተሻለ ልምድ ያላቸው አርቲስቶች
አንቺ እኮ በታዳጊ ሆነሽ እኮ ግጥም famous ሆነሻል።
አዎ፣ ግን እሱ አይደለም የሚታየኝ። አዎ፣ እሱ አይደለም የሚታየኝ by the way እና እንደዛ ነበር። ከዛ ከ10 ጊዜ በላይ አይሆንም ጋሻ እያለ እንደገና ሲያስጨፈልቀኝ፣ ሲያሰራኝ፣ እዚህ ጋር ሲለኝ ከ10 ጊዜ በላይ ይሆናል። የመጨረሻ ላይ እንደውም ተስፋ ቆርጬ ወይ ጋሼ እንግዲህ ዩኒቨርሲቲ ላፕቶፕ አለኝ። ላፕቶፕ ስገዛ by the way በመጽሐፌ ነው የገዛሁት።
በግጥም መጽሐፍሽ በደንብ ሸቅለሻል ማለት ነው።
አዎ፣ ታውኩት አልኩ እኮ፣ ነገሮች ወደ ሌላ ሲዞር ታውኩት እንጂ ከዛ በላይ መሄድ ይችል ነበር። እና ያኔ ችግር የለውም ኪሮስን ሳገኘው በእጄ ነው፣ በእጄ እየጻፍኩ ነው አልኩ እና
ይቀበልሽ ነበር ኪሮስ በእጅሽ?
በጣም የሚገርመኝ በሰዓቱ ተገኝቶ እዚህ ሀገር ፍቅር ቲያትር ወረድ ብለህ ሳሪም ካፌ ነበረ እና በሰዓቱ ተገኝቶ በተከታታይ ቀናት ስራውን ጥሎ ነበረ የሚቀበለኝ። ተቀብሎኝ አርሞ በእርሳስ ይሄ እዚህ ጋር እንደ KG ተማሪ ማለት ነው ማስተካከል ያለብኝን እዚህ ጋር እዚህ ጋር እያለ እንዴት አሁን ሳያቸው እኮ ጽሁፎችን ቁጭ ብዬ እንዴ ኪሮስ ግን እንዴት ነው ይሄ ነገር የሚታየው ነበር። ለእኔ ራሱ ማይነበቡኛሉ። ምክንያቱም ስትጽፍ በምናብ ውስጥ ብዙ ነገሮችን ነው የምታስበው እና የአንዱን ክፍል ጽፈህ የአንዱ ይመጣብሃል። እዚህ ጋር ሰዎቹ እየተወኑ ነው የሚታይህ በአንተ ምናብ ውስጥና የነዛን ቃል ነው የምታወጣው በጽሁፍህና ብዙ ስህተቶች አሉትና እንዴት ነው ኪሮስ ግን እንዴት ነው ይሄንን ያነበው የነበረ እላለሁኝ። ግን በጣም የሚገነባ ቃላት ነበረ የሚነግረኝ። ያኔ 80 ምናምን ሚሊዮን ህዝብ ነበረና ማረሳው ከውስጥ የቀረ ማለት ነው። By the way እንዲህ ምለው ወደ art ኡ በጣም talent ያላቸው፣ በጣም በተለይ በሴቶች challenge እንደሆነ ታውቃለህ። እንደዚህ አይነት smooth የሆኑ ሰዎች ካላገኘ
ምን አለ አሁን art ኡ ጋር እንስት እህቶቻችን ምን challenge ይገጥማቸዋል?
በጣም ነው። ይኸውልህ by the way እኔ ስነግርህ ግልጹን ነው የምናወራው አይደለም። የሚችሉ፣ አቅም ያላቸው፣ የሚጽፉ ሴቶች እህቶቻችን ምንም አይነት challenge ሳይገጥማቸው ቀጥታ ቢወጡ የምር አሁን ያለችበት የ art ኡ ዓለም የተበላሻሸና የተደነጋገረ አይሆንም። እኔ እንደዛ ነው የምረዳው አሁን ያለበትን ማለት ነው። እና
ፈተና ገጥሞሻል አንቺ በዚህ ጉዳይ?
አዎ በሚገባ። እኔ ፊልም ለመስራት ሳይሆን እንዳልኩ ከካሜራ ጀርባ እንጂ እንደዚህ ትወና ምናምን ላይ ብዙም interesting አይደለሁም። እና ይሄንን ለመስራት በጣም ታዋቂ የሆነ ሰው ጋር ሄጄ አውቃለሁ። ብዙዎቹ ጋር፣ እንዴ አንድ ብቻ ሳይሆን ብዙዎቹ፣ ከብዙዎቹ ውስጥ እንዳልኩ መልካሞችን ማንሳት ስለሚሻል፣ ምክንያቱም ህይወቴን የሰሩት ብርታቱ ነውኝ እዛ ያደረሱኝ እነሱ ስለሆኑ ነው እንጂ እያወራሁ ያለሁት አሉ ጾታዊ ትንኮሳ የሚያደርጉብህ አሉ። ከዛ ከፈለግ ከተስማማ ታልፋለህ፣ pass ነህ። ምንም ባችልም እኮ ነው በጣም የሚያናድደው እሱ ነው። ባችልም ታልፋለህ። እውቀቱን ይዘህ ግን ያንን ነገር እነሱ የፈለጉትን ነገር ካላደረግ አታልፍም። ለምን አገርን የምትለውጥ፣ አገርን የምታስተምር፣ በኪነ ጥበቡ ብዙ ተአምር የምትፈጥር ለምን አትሆንም? እዛ ጋር በገንዘብ የተቆጣጠረው ሰው፣ አቅም ያለው፣ ያንን ማድረግ የሚችል ሰው ሊሆን ይችላል የተቀመጠው፣ art ኡ የማይገባው እንዳልኩ ነው። Art ኡ የሚገባቸውማ እውነት detail ውስጣቸው feel የሚያደርገው እና አርቲስት ኪሮስ አንተ በምታስበው መንገድ በልክህ ነው የሚመጡት። እንደዚህ አይነት ሰዎች አሉ። ግን ትልቅ ብልሃቸው ወይኔ በጣም ይህን ሰው አየዋለሁ ብለህ ማለት ነው እንግዲህ እግዚአብሔርን እንደምታየው አድርገህ እንደምታስበው እንደሚቀል ያህል እንኳን እነዛን ሰዎች አገኛቸዋለሁ ብለህ የማታስባቸው ሰዎች ልታገኛቸው ትችላለህ። በ art ኡ ሂደት ስታገኛቸው ግን እንዴ ምንድን ነው የሆነ ውዥንብር ውስጥ ትገባለና ገጥሞኝ ያውቃል obviously።
እስቲ እንግዲህ ይሄ ከ art ኡ ጀርባ ያለው ግርዶሽ ብዙዎችን ከጥበቡ ዓለም አውጥቷቸዋል። ብዙ ሊሰሩ የሚችሉ ትልቅ እምቅ ያላቸው እንዲህ በሚያጋጥማቸው ነገር ከጀርባ ያለው ጨለማ ነገር ብዙዎችን ሰባብሯል። ምን መሆን አለበት ብለሽ ታምኛለሽ?
እኔ ሁሌ ምኞቴና ሀሳቤ ምን መሰለ፣ art ኡን ውስጡ የገባው ሰው feel ያደረገው እንደ አንድ ትልቅ ተቋም ተቋቁሞለት በመንግስት ደረጃ፣ by the way ኪነ ጥበብ ታውቃለህ ብዙ ነገሮችን ሊቀይር የሚችል፣ እንደ ሀገር ወደ ታች ታሪክ ስታጠናኩ ሀገር በጠላት ስትወረር ዘራፍ እየተባለ በኪነ ጥበቡ በተለያየ ሽለላና በግጥም ፉከራ እኮ ነው motivation እየሆነ ብዙ ህይወቱን ለሀገሩ መስዋዕት ያደረገና ትልቅ ትልቅ መሰረታዊ ነገር ነው። እንደ ሀገር ትልቅ ነገር ተቋቁሞለት ያን ነገር ልክ አሁን ቅድም እንዳልኩ ዩኒቨርሲቲ ስትገባ አሁን እንደውም ጥሩ ሆኗል አይደለም ብለን የምናስበው በጣም ራሱን የቻለ ጠንካራ ተማሪ ወደ ዩኒቨርሲቲ join ማድረግ አለበት ተብሎ የመጣውን ሂደት እያየን ነው። እና እንደዚህ አይነት ነገር ተቋቁሞለት ይሄ ሳሰራ አንተ የሆነን ነገርህን ሰጥተህ የምታልፍበት የማይሆንበት በቃ ህግ ተቋቁሞለት፣ legal የሆነ ህግ ተቋቁሞለት እንደዛ አይነት አሰራር ቢኖረው በጣም የተሻሉ ሰዎች በቃ ተስፋ ቆርጠው፣ እኔ እንዳልኩ ነው ረጅም ዓመት ተስፋ ቆርጬ በቃ ወደ engineering ኡ ገብቼ እሱ ላይ ነው አሁን እየሰራሁ ያለሁት። ግን አያስተኛህም፣ መጥፎ ነው። ትሰራበታለህ አይደለ? ውስጥ ይሰራበታል፣ ይቀሰቅሳል። ተኝተህ ሂድ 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 ነው የሚልህ። አእምሮ ባየኸው ነገር መጻፍ ትፈልጋለህ። ምክንያቱም ውስጥ ያለ ነገር ስለሆነና እሱ ነው አሁን እንዳልሞት አድርጎኝ እያንቀሳቀሰኝ ያለ ነገር እንጂ already እኮ በገጠመኝ ነገር እንዴ።
ምንድን ነው እስቲ tangible የሆነ የገጠመሽ ነገር?
እንዳልኩህ ያኔ እፈጥናለሁ ነገሮችን ለማከናወን በጣም ተጋ ነበረና በዛ ወቅት ትልቅ አርቲስት ነው። ብዙ ፊልሞችን ሰርቷል። ብዙ ድርሰቶችን ጽፏል። በራሴ ጽፌ ብዙ የሰራኋቸው እነዚህ ናቸው ብሎም ስለነገረኝ እና በቃ ትልቅ ሰው ነው።
የማትጠብቀው ሰው ያለኝን እንትን ነገርኩት፣ talent ኤን ስልኩን ከሰው ወስጄ። ከዛ እና እንደዚህ እንደዚህ መስራት እፈልጋለሁ፣ መውጣት የምፈልግ ልጅ ነኝ እና አንተ ደግሞ ብዙ የተቀናጀ እንትኖቹም ስላሉህ አሰራር ስላለህ እባክህ join ላድርግ ካንተ ጋር የሚለውን ነገር አወራሁትና ነው ያለኝ። በጣም ደስ አለኝ። እንዴ ቀላል ነው እንዴ እንደዚህ በቃ ቶሎ join ምናምን ማድረግ ይቻላል ምናምን የሚለውን ነገር ነው። ከዛ ሲሄድ ግን ወንድሜ ይመክረኝ ነበረ። እንዴ በጣም ሁሉም የሚያሰራኝ የሚፈቅድልኝ ነው የሚመስለኝ። በቃ አቅሜን እዛ አዳብሬን የመጣው ብያለሁኝና ከዛ በቃ አይ በቃ አሁንማ እንደዚህ ከታዋቂ ሰው ጋር እንደዚህ ሁኜ ምናምን በቃ እንዲህ ላድርግ ነው። ይሄን ሁሉ ስልክ አርቲስት ኪሮስንም ሳላገኘው ነው አልኩኝ። ከዛ ቢሮ ነው የመሰለኝ ቀጠረኝ። ያለኝ ቦታ እየጠየቅኩ ግን ሲሄድ ከወንድሜ ጋር ነው የሄድኩኝ። አንደኛ እርዳታ የሚያስፈልገኝ ልጅ ነበርኩ በወቅቱ። ብቻዬን መንቀሳቀስ እንደፈለግኩ መሆን አልችልም። ከዛ ሄድኩ። ከዛ አገኘሁት። ጥበቃ አለ። እሑድ ቀን ነው አስታውሳለሁ። እሑድ ቀን ነው ሄድኩኝ። ጥበቃ ከፈተልኝ። ተነግሮታል already እና ሰፊ ግቢ ነው፣ ሰርቪሶች አሉ ምናምን እና office ነው ለካ እዛ የቀረጻ እንትኖቹን ያካሂድበታል እንጂ እንደ office ስራ የሚሰራበት አይደለም። ምክንያቱም የ office material ኦች አላየሁም ምናምን እና ለቀረጻ የሚሆኑ material ኦች ናቸው የነበረ። እና ስገባ የነበረው moment ልክ ወጥቶ ከቤት ወጥቶ ነው የተቀበለኝ እና ብቻውን ነው። Office ስትሄድ ማንኛውም ሰው በዛ እድሜም አውቃለሁ፣ በደንብ ነው የምታውቀው። Office ስትሄድ የ office ቢሮ ውስጥ ነው የምትሄደው። የ office አለባበስ ነው ለብሶ የሚጠብቅ ያ ሰው። ስለ ስራ ነው የምታወራው። በጣም ቁምጣ ለብሶ ይሄ body አድርጎ ማለት በቴሌቪዥን የማውቀው ሰው፣ በጣም ፊልሞቹን ሲሰራ የምገረምበት ሰው በ body በቁምጣ ምናምን ወጥቶ ተቀበለኝ። ያደረገ የነበረው ነገር ያው individual life ስለሆነ መግለጽ ስለማያስፈልግና ገባሁ። ይዞኝ ፈራው። ወንድሜን ግን አቁሜዋለሁ በር ላይ ነው።
በር ስትይ ከግቢ ውጭ?
ከግቢ ውጭ ማለት ነው። ስልክ ይዣለሁ። At least ደውዬ መናገር ባልችል text አደርጋለሁ ነው ጥርጣሬው ነበረኝ። ምክንያቱም ብዙ ይወራ ስለነበር ማለት ነው፣ እንደዚህ አይነት life ውስጥ ምናምን ተብሎ ስለሚወራ ወንድሜም በደንብ ያውቅ ስለነበረ። ከዛ አረቢያን መጅልስ ያለበት ቦታ ነው ቤቱ ምናምን። እዛ ጋር ገደም ብሎ ከአውዱ ወጣ። እኔ ለ art ኡ ለኪነ ጥበቡ ነው የሄድኩት የራሴን ስራ ይዤ፣ እሱ ደግሞ በራሱ ካስ ውስጥ ነው ያለው እና መግባባት አልቻለም። በቃ ይገቡሃል ነገሮች የት እየሄዱ እንደሆነ። ስለ individual life መጠየቅ ተጀመረ። እንዲህ ማድረግ ትፈልጊያለሽ የማይባሉ ለእኔ በእኔ መስማት የሌለብኝ ነገር መናገር ጀመረ። ከዛ አይ ሌላ ጊዜ ብመለስ ይሻላል ምናምን በሚለው በር ጥግ ስለነበር የተቀመጥኩኝ ተነስቼ ወጣሁና አለቀስኩ። ከወጣሁ በኋላ ወንድሜን ሳገኘው አለቀስኩኝ። ምንድን ነው የተፈጠረ ነገር አለ። እሱ ሌላ ነገር የተፈጠረ መስሎት ነበር። አይ አይደለም፣ ግን በጣም ያዘንኩት እኔ ትኩስ ነገር አእምሮዬ ውስጥ ትኩስ ነገር ይዤ ነው የሄድኩት እና በዚህኛው መንገድ successful ሆናለሁ ብዬ ነበረ እና እንደዚህ አይነት ነገር ገጠመኝ ምናምን ብዬ ሳለቅስ ወንድሜ በቃ እንደዚህ art ውስጥ እንደዚህ ነው፣ የተለመደ ነው፣ በቃ እንደዚህ ነው። ስለዚህ challenge አድርጊ፣ አንቺ በምትሄጂበት መንገድ ሁሉ እንደዚህ challenge እያደረግሽ ነው መሄድ ያለብሽ እንጂ ለምን ገጠመኝ ካልሽ መቼም አትወጪም የሚለውን ነገር አወራኝ፣ አጽናናኝ። ከዛ ግን ልክ ነው አልኩኝ፣ ተስፋ አልቆረጥኩም እና እነ አርቲስት ኪሮስን አገኟችሁ ስጋት ነበረኝ። እንደዚህ ወርዶ አገኛችሁን ግን ሳገኘው የቢሮ በቃ ትክክለኛ ማለት የምትፈልገው ነፍስህ የጠየቀውን ነገር የሚመልስልህ ሰው ታገኛለህ። ከዛም በኋላ እና ለ art ለሴቶችም የምለው by the way theatrical art ም ተማርኩ ከዛ በኋላ በዩኒቨርሲቲ ደረጃ ባይሆንም በዚህ በወራቶች የሚያልቁትን theatrical art አቢሲኒያ ተማርኩኝ። አሁን engineering ኡን ጨርሼ የስራ ምናምን እንትን ካልኩ በኋላ ማለት ነው። እና ይሄ ነገር ሁሌ እንትን ውስጤ እንትን ይል ነበር። ለተሞክሮ ብዙ አርቲስቶች ይመጣሉ እኛ የምንማርበት ጋር ማለት ነው። እና ሞዴል እንዲሆኑ እየተባሉ ያሳለፉትን challenge ለእኛ እንዲነግሩን ይመጣሉ እና Even አንድ አሁን እንትኖች ላይ አየዋለሁ፣ በደንብ እየወጣ ያለ ልጅ ነው እና ጥያቄ ጠየቅኩ። አእምሮ ውስጥ ያለ አይደለ፣ ለምን ግን አሁን እናንተ እኛን ተሞክሮ ሞዴል ልትሆኑን እንደዚህ አልፈናል ብላችሁን ነው እያስተማራችሁን ያላችሁት እና ለምንድን ነው ግን እንደዚህ አይነት ነገር አለ ወይስ የለም? አሁን ላይ current ያለ ስለው አልዋሽሽም አለ ነው ያለው። ልጁ ፊልሞችንም የተለያየ YouTube ተከታታይ series ድራማዎችንም እየሰራ ያለ ልጅ ነው እና በራሱ ማለት ነው። እኔም አሁን ቆንጆ ሴት ስትመጣ ወይም ልጅ የሆነች ሴት ስትመጣ reality ነው የምነግርህ፣ ተማሪ መሀል ነው እንደዛ የሚለን።
ልምዱን share ሲያደርግ ማለት ነው።
እና እንደዚህ አይነት ስሜት አለ፣ ልጠይቅ እችላለሁ፣ እድሌን እሞክራለሁ አይነት ነው ያለኝ። እና በቃ already እኛ አሁን እንደ አዲስ እኔ ውስጤ እንደ አዲስ ልክ እንዳልኩ እንደ ቅድሙ አይነት አካሄድ ይኖረዋል ብዬ የ art ኡን ጠብቃለሁ።
ወሮ በላው ዓለም ያልሽው ትዝብትሽ ወደ ምንድን ነው የሚያነጥበው?
በቃ እያየው ያለው ነገር ነው። አንዱ አንዱን ጥሎ የሚያልፍበት ጊዜ።
እንዴት ነው ዓለም ወሮ በላ ሆናለች እንዴ?
አብዛኛው አሁን መተማመን አለ እንዴ? የለም እኮ። ማናችንም እኮ በስጋት ነው ሁሉንም ነገር የምናደርገው። ስለዚህ ስጋቱ ደግሞ ይሄ ወሮህ የሚበላህ ነገር መጥቶብናል። ይሄ እንግዲህ ዘመናዊነቱ የፈጠረው ሊሆን ይችላል። የ social media ው በተለያየ መንገድ by the way በተለያየ አሁን እንዳለመታደል ሆኖ በዚህ ዘመን ያለን ሰዎች በተለይ የሚወለዱ ልጆች ከባድ ነው። ለምን በፊት የሆነ መጥፎ ነገረኛ ጎረቤት ከሆነች አይ ልጄ እሷን ባህሪ ይይዝብኝ ይሆን ከእሷ ልጅ ጋር አትሂድ ልትባል ትችላለህ። ገብቶሃል ወይ? ትምህርት ቤት ወጣ ያለ ባህሪ ያለ ልጅ ካለ ከማን ጋር ውለህ ነው ብለህ ከመምህራኖቹ ጋር ምን አይነት ረባሽ መምህራኑም ያስተካክልሃል። በፊት አሁን social media ው ይነጥቅሃል ልጆችን። በብዙ ነገር ነው የሚፈተኑት ወላጆች እና በዚህ በዚህ መንገድ የመጣው ነገር ልቅ ነው። Social media ው እንደምታየው ትምህርት ቤት ስትሄድ በቃ የተበራከተበት ጊዜ ነው እና ተወረናል በብዙ ነገር። ያንን ለመግለጽ ነው።
ወሮ በላው ዓለም ያልሽው። ትዕግስት፣ እንግዲህ ትምህርትሽን አጠናቀሽ በ engineering ተመርቀሻል። የስነ ጽሁፍ ስራዎችሽንም ጎን ለጎን በማካሄድ ላይ ነው ያለሽው። ረጅም ልቦለድ እንደ ጻፍሽ ከቀረጻ በፊት አውርተሽኛል። ግጥሞችሽም አሉ። እንግዲህ ያ በ16 ዓመት ካሳተምሽው የግጥም መድብልሽ በተወሰነ መልኩም ቢሆን ኪስሽን ዳጎስ አድርጎልሽ የገንዘብ ችግሮችሽን እንደሞላልሽ ገልጸሽልናል። ምን እንጠብቅ አሁን ወደፊት? አንድ ይሄ ነው። ሁለተኛ ከዱብዳ ፊልም ድርሰትሽ በኋላ ወደ ፊልም ኢንዱስትሪው አልገባሽም። የነበሩ ሁኔታዎች አስደነገጡሽ ወይስ ምንድን ነው ያለው ሁኔታ? እሱን ግለጭልኝ።
አስደነገጡኝ ብቻ አይገልጸውም፣ አስበረገጉኝ ጨምርበት።
በረገግሽ?
አዎ።
እሺ።
እና ብዙ ጊዜ ያው interview ላይ የተለያየ ሚዲያዎች ላይ ያለ ነገር ስለሆነ case ኡ እዛ ላይ ገብተው ማየት ይችላሉ። እና ግን ተስፋ አልቆረጡም። ልቤ ሊሞትም አይችልም። ቀጣይ ግጥሞች፣ መጽሐፍቶች ምናምን ይቀጥላሉ። እንዳልኩ እኮ class ኡንም እኮ already እንትን አድርጌያለሁ እና ያን ሁሉ አልፌ ከዛ ውስጥ ሁሉ ወጥቼ class ኡንም ጨርሻለሁኝ እና ቀጣይ ወደ art ኡ ነኝ እንደ እግዚአብሔር ፍቃድ እንጂ አልመለስም።
ወደ ቀደመው ፍቅርሽ ትመለሻለሽ።
አሁን በደንብ ይሄ ምንድን ነው የከረመ ፍቅር የሚባለውን ነገር ታውቀዋለህ አይደል? ልክ እንደዛ ሁነት ስትመጣ ጥሩ ይሆናል እና እንትን እላለሁ፣ ቀጥላለሁ ብዬ አስባለሁ።
እስቲ እንግዲህ ውይይታችንን ከመቋጨታችን በፊት እንደው ለተመልካቾቻችን አንድ ግጥም ሳታቀርቢ ብንለያይ ቅር ይላቸዋል፣ እኔም ቅር ይለኛል። እስቲ ከምትወጂው አሁን ለህትመት ከተዘጋጀውም ይሁን ቀደም ብሎሽ ያሳተምሽው እንደ መውጫ የሚሆን አንድ ግጥም ብታቀርቢልን።
ክርስቶስ ተሰቅሎ በርባን ከተፈታ፣ ገዳዩ አሸንፎ ሟቹ ከተረታ፣ እውነት ተቦሳቅሎ ውሸትም ከረታ፣ ድንጋይም ካወራች ዘመንን ተክታ፣ የዘመን ፍጻሜ አሁን ገና መጣ።
በጣም ውብ ነው። ቆንጆ ግጥም ነው። እንግዲህ ኢንጂነር፣ ገጣሚ፣ ደራሲ ትዕግስት ሙሉ እዚህ ተገኝተሽ ለአርታኢ ያለሽን የህይወት ተሞክሮና ስራዎችሽን በተመለከተ ማብራሪያ ስለሰጠሽን በተመልካቾቻችን ስም እጅግ እጅግ አድርጌ አመሰግናለሁኝ። ውድ የአርታኢ ቲቪ ተመልካቾች፣ ከኢንጂነር፣ ደራሲ፣ ገጣሚ ትዕግስት የህይወት ተሞክሮና ስራዎች የተወሰነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ለነበረን ቆይታ አመሰግናለሁ እያልኩ በእናንተ ስም ደግሞ እንግዳዬን እግዜር ይስጥልኝ ለማለት እወዳለሁ።
እዚህ ድረስ አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ።